ያው የፈላ ውሃ ነው የምትጨምሩበት ማለት ነው። ልክ እንደዚህ ትጨምሩና ሰላም ሰላም፣ ዛሬ ደግሞ ቫሶሊያ በስጋ እንዴት እንደሚሰራ አሳያችኋለሁ ማለት ነው። በመጀመሪያ ያው ሽንኩርት ይሄን ይመስላል ሽንኩርቱ ማለት ነው። ከዛ ያው ሽንኩርቱ ቀላ ካለ በኋላ በደንብ ካቁላላችሁት በኋላ ይሄን ቲማቲም ትጨምራላችሁ ማለት ነው። እኔ የምጠቀመው ባህራት እነዚህ ነው ማለት ነው። እናንተም የፈለጋችሁትን መጠቀም ትችላላችሁ። ያው ቅመማ ቅመሞች በዛ ካሉ በጣም ይጣፍጣል ማለት ነው። እኔ ይሄን ነው የምጠቀመው። አንዳንድ ማንኪያ ታደርጋላችሁ በትንሿ ማንኪያ ማለት ነው። ከዛም ጦማጥ ሰልሳ መጨረሻ ላይ ትጠቀማላችሁ ማለት ነው። ማለቴ ካቁላላችሁ በኋላ ትጠቀማላችሁ ማለት ነው። ልክ እንደዚህ ሁሉንም በአንድ ካቁላላችሁ በኋላ ስጋው ትጨምሩበታላችሁ ማለት ነው። ከዛ በደንብ አሁንም ይቁላላል ማለት ነው፣ አብሮ ከዚህ ጋር ከሳልሳው ጋር ማለት ነው። ይሄ ከተቁላላ ደግሞ ቫሶሊያ ትጨምራላችሁ። ላሳያችሁ። ቆይ ቫሶሊያ እኔ የተጠቀምኩት ይህንን ቫሶሊያ ነው ማለት ነው። በእኛ ጋር ምንድነው አደንጓሬ ነው ወይስ ይመስለኛል ብቻ ማለት ነው። በዚህ ሀገር ያው ቫሶሊያ ይባላል ማለት ነው። ልክ እንደዚህ ከተቁላላ በኋላ ከስጎ ጋር ማለት ነው ቫሶሊያ የሚባለውን እንደዚህ ትጨምራላችሁ ማለት ነው። ከዛ የተወሰነ ደቂቃ ታበስሉታላችሁ ማለት ነው፣ ውሃ ከመጨመራችሁ በፊት። ከዛ ትከፍቱና ትንሽ ውሃ ትጨምሩበታላችሁ ማለት ነው። ያው የፈላ ውሃ ነው የምትጨምሩበት ማለት ነው። ልክ እንደዚህ ትጨምሩና ታማስሉታላችሁ ማለት ነው። ይቅርታ በአንድ እጄ ስለምቀርጽ ነው። እሺ በደንብ የማይታየው ማለት ነው። ቻሉት እንግዲህ። ከዛ ትከድኑታላችሁ ለ30 ደቂቃ ወይ ደግሞ ለ40 ደቂቃ ትተውታላችሁ ማለት ነው። ከዛ በኋላ ይበቃዋል ብዬ አስባለሁ። እኔ እንደዛ ነው የማደርገው። 40 ደቂቃ 30 ደቂቃ ውስጥ ይደርሳል ማለት ነው። ከጎን ደግሞ ከብሳ ሰራ እናሳያችኋለሁ ማለት ነው። ከሱ ጋር ማባያ ሩዝ ማለት ነው። እዚህ ጋር እንግዲህ ሩዝ አለ። ይህንን አጥበውና ለ30 ደቂቃ ካጠብኩት በኋላ ውሃውን አጥልዬ አቆየዋለሁ ማለት ነው።
ከዛ በኋላ ያለውን አብረን እናያለን። ሩዙ 30 ደቂቃ ሆኖታል ማለት ነው። ካጠብኩት በኋላ ውሃውን አጠንፍፌ አጥልዬ እንደዚህ አድርጌዋለሁ። 30 ደቂቃ ሆኖታል ማለት ነው። ይሄ ደግሞ ከብሳ የሚባለው ነው ማለት ነው። በዚህ ጋር አደርጋለሁ። እሳቱን ስለቀነስኩት ነው ፍሮሙን ማለት ነው። ልክ እንደዚህ ከሆነ በኋላ ወደዚህ ታመጣላችሁ ማለት ነው። ትንሽዬ ዘይት ታደርጉበታላችሁ በትንሹ እዚህኛው ላይ ካረጋችሁ በኋላ ትንሽ ጨውን ጨምርበትና ውሃ እናደርግበታለን። ከዛ ይበስላል ማለት ነው። ውሃ መጠነኛ ትጨምራላችሁ። ከዛ ይከደናል፣ ይበስላል ማለት ነው።